ልባዊ ሰላምታችን በያላችሁበት ቦታ ይድረስ እያልኩ ከብላክ ላዮን ሚዲያ ተስፋዬ ወልደ ስላሴ ነኝ። በዛሬው ዕለት በመላው አማራ ቀጠናዎች መጠነ ሰፊ ውጊያዎች ሲደረጉ ቆይተዋል። ይህንን በተመለከተ ሁለት መረጃዎች ይዤላችሁ መጥቻለሁ። እንግዲህ መረጃዎቹን ባገኘሁበት ቅደም ተከተል መሰረት በቀዳሚነት የአማራ ፋኖ በጎጃም የዕለታዊ የውጊያ ውሎችን የማቀርብላችሁ ሲሆን በመቀጠል ደግሞ በአማራ ፋኖ ብሔራዊ ኃይል ቀጠና በሚንቀሳቀስባቸው ቀጠናዎች ላይ የተገኙ ድሎችን ወደ እናንተ የማደርስ ይሆናል። ቀዳሚው መረጃ የአማራ ፋኖ በጎጃም በዛሬው ዕለት በርካታ ቦታዎች ላይ ውጊያ አድርጓል። መጠነ ሰፊ የሆኑ ውጊያዎች እንደተደረጉ ነው መረጃዎች የሚያመለክቱት። በተለይም ደጋዳሞት ላይ አስገራሚ የሚባል ታሪካዊ ጀብዱ መፈጸሙን ሰምተናል። እነዚህንና ሌሎች መረጃዎችን ሊያደርሰን በአማራ ፋኖ በጎጃም የሕዝብ ግንኙነት መምሪያ ምክትል ኃላፊ የሆነው ፋኖ እስቲበል አለሙ መስመር ላይ ይገኛል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ኢንጂነር ፋኖ እስቲበል፣ በዛሬው ዕለት የአማራ ፋኖ በጎጃም በሚንቀሳቀስባቸው ቀጠናዎች ላይ መጠነ ሰፊ ውጊያዎች እንደነበሩ በ social media ገጾቻችሁ እያጋራችሁ ነው። ያው እኛም እያጋራን ነው። እንደው የዕለቱ አጠቃላይ የውጊያ ውሎ ምን ይመስላል? በተለይ ደጋዳሞት ላይ ትልልቅ ድሎች እንደተመዘገቡ መረጃዎች ወጥተዋልና እንደው ከደጋዳሞት ጀምረን አጠቃላይ እንደ ጎጃም የዛሬው ውሎ ምን ይመስላል?
አመሰግናለሁ ተስፍሽ። በዛሬው ዕለት እንግዲህ ዘመቻው ዘመቻ ጀኔራል መንበሩ ጌትዬ በሚባል ዘመቻ ነው ዘመቻ የተደረገ። መንበሩ ጌትዬ ማለት ደግሞ እንግዲህ የአማራ ፋኖ በጎጃም ከመመስረቱ በፊት የሰሜኑ ጦርነት በተቀሰቀሰ ጊዜ የአማራ ሕዝባዊ ኃይል ፋኖን በመወከል አቀስታ ድረስ በመሄድ የህዝባችንን ለመከላከል ከፍተኛ የሆነ ትንቅንቅ ሲያደርግ የነበረ፣ ከዚያ መልስም እንግዲህ ህዝብን በማደራጀት በማንቃት በተለይ መብረቁ ብርጌድን ሞጣ አካባቢ በማደራጀት ከፍተኛ የሆነ አስተዋጽኦ የነበረው፣ በተለያዩ ግንባሮች ላይ ውጊያ ያደረገ እጅግ ተስፈኛ የነበረ ጀግናችን ነው። ነገር ግን ይህ ጀግና ተዋጊም መሪም ጭምር ስለነበረ፣ ኮከባችንም ጭምር ስለነበረ ከዚህ በፊት ሰዴ ከተማ ላይ በነበረው አውደ ውጊያ ላይ ነው እንግዲህ ፊት ለፊት ከጠላት ጋር ፊት ለፊት ተዋግቶ መስዋዕትነትን የተቀበለው። እንግዲህ ጀግናችንን በማስታወስ ነው ዛሬ ደጋዳሞት ፈረስ ቤት ላይ ውጊያ ማድረግ የቻልነው። በዚህ ውጊያም እንግዲህ በርካታ የሆኑ ብርጌዶች ተሳትፈውበታል። ሁለተኛ ተፈራ ዳምጤ ክፍለ ጦር ላይ ያሉ ብርጌዶች ናቸው የተሳተፉ። እንግዲህ እነዚህ ብርጌዶችም ዮሐንስ አለማየሁ ብርጌድ፣ መብረቁ ተፈራ ብርጌድ፣ መዝገበ ዋለልኝ ብርጌድ፣ መዝገበ ጮቄ ብርጌድ እና አዳኙ ኮማንዶ፣ የክፍለ ጦሩ አዳኙ ኮማንዶ እንዲሁም የደጋዳሞት ብርጌድ እና የደጋዳሞት ጀግናው ህዝባችን ጭምር በጥሩምባ በመውጣት ውጊያውን ማድረግ ተችሏል። እንግዲህ ፈረስ ቤትን ከቦ የነበረው የአብይ አህመድ አረመኔ ሰራዊት 72ኛ ክፍለ ጦር ነበር። በዚህ ክፍለ ጦር ላይ ከፍተኛ የሆነ ድምሰሳ ነው የተደረገው። እንግዲህ በሶስት ምሽጎችን በመስበር ነው በዛሬው ዕለት የፈረስ ቤት ከተማን በምስራቅ ጎጃም ዞን ደጋዳሞት ወረዳ ፈረስ ቤት ከተማን ለብዙ ወራት ጠላት ወይም የአብይ አህመድ ሰራዊት ተቆጣጥሮት የቆየውን ዛሬ በፋኖ ቁጥጥር ውስጥ ማድረግ የተቻለው። እንግዲህ ጠላት ብዙ ቦታዎች ላይ ምሽግ ሰርቶ የተቀምጦ የነበረ ቢሆንም እነዚያን ምሽጎች በመደርመስ በርካታ የነፍስ ወከፍ መሳሪያዎችን፣ የቡድን መሳሪያዎችን እንዲሁም የሰው ኃይል ጭምር በመማረክ ነው ዛሬ ጀብዱ የተሰራው። እንግዲህ ይሄንንም ሲከቡ በዝቋላ ላይ፣ ገሳግስ፣ ጉብታ፣ ፈረስ ቤት high school ትምህርት ቤት፣ ቅዳሜ ገበያ፣ ገብርኤል ቤተክርስቲያን፣ ቴክኒክና ሙያ፣ ሻንጊ፣ አስተዳድር፣ አሞሮፍ አፋፍ፣ ባህር መስክ ሆስፒታል፣ ሸዋ ትምህርት ቤት፣ ማደያ ላይ፣ አረፋ መገንጠያ እና ጁኒየር ትምህርት ቤት ላይ ነው እንግዲህ መሽጎ የነበር ጠላት። ይህንን ሁሉ ሙሉ በሙሉ በማጽዳት በመደምሰስ ምሽጋቸውን በመደምሰስ ከፍተኛ የሆነ ጀብዱ መስራት ተችሏል። በዚህ ውጊያም ተስፍሽ በአገዛዙ አንደኛ ከተማዋን ሙሉ በሙሉ መቆጣጠር ችለናል። ሁለተኛ አገዛዙ በግፍ ያሰራቸውን ንጹሐንን ከ56 በላይ ንጹሐንን ማስለቀቅ ችለናል። የህሊና እረፍትም አግኝተናል። ዝም ብሎ ያገኘውን ሁሉ የፋኖ ቤተሰብ ናችሁ፣ ፋኖ ትደግፋላችሁ በማለት ያሰራቸውን ገንዘብ አምጡ፣ ለሚኒሻው የሚሆን ገንዘብ አምጡ፣ ከፍተኛ የሆነ ብር እየጠየቀ አልከፍል ያለውን እንግዲህ የኑሮ ውድነቱ ታውቋለህ ሁሉ ነው ሰብስቦ አስሮ የነበረው። እነዚህን በማስለቀቃችን የህሊና እረፍት ሁሉ ይሰማናል። 56 የግፍ እስረኞችን አስለቅቀናል። በተመሳሳይ እንግዲህ 17 የአረመኔው ሰራዊትን በእጅ መያዝ ችለናል፣ መማረክ ችለናል። 34ቱን ማቁሰል ሲቻል 164 አካባቢዎችን ደግሞ ደምስሰናል። በነገራችን ላይ እየነገርኩ ያለው ገና ጊዜያዊ መረጃ ነው፣ የተጠናከረ ሙሉ አይደለም። ይሄ ከዚህም በላይ ነው የምንጠብቀው። በኋላ ከዚህ የበለጠ ሊወጣ ይችላል መረጃችን፣
ውጊያው ስላልተጠናቀቀ።
ውጊያው እየተካሄደ ነው። ይሄንን ያክል እንግዲህ 164 ያክል ድምሰሳ ደምስሰናል። ይሄንን ከደመሰስን ምን ያክል ማቴሪያሎችን በማቴሪያል ደረጃ ምን ያክል ማርካቸዋል ካልከኝ ደግሞ በዛሬው ዕለት አራት ዲሽቃዎችን ይሰማል ተስፍሽ?
አለው ይሰማል።
አራት ዲሽቃዎችን መማረክ ችለናል። አንድ 120 ሚሊሜትር ሞርተር ማርከናል። 5 ብሬን፣ 3 ስናይፐር፣ 172 ክላሽ፣ 4 የመገናኛ ሬዲዮ፣ 8400 ተተኳሽ የክላሽ ተተኳሽ፣ 6330 የብሬን ተተኳሽ እና 1200 የዲሽቃ ተተኳሽ መማረክ ተችሏል። 5 መኪኖችን ጭምር ማርከናል። በተመሳሳይ እንግዲህ ዙ 23 ጭምር ንጹሐንን ሲጨፈጭፍበት የነበረው ውጊያ በተነሳ ቁጥር አሻግሮ ንጹሐንን ሲጨፈጭፍበት የነበረውን ዙ 23 ጭምር በተኩስ ልውውጥ ማቃጠል ችለናል። እንግዲህ በዛሬው ዕለት ደጋዳሞት ላይ በሻለቃ በጀነራል መንበሩ ጌትዬ ዘመቻ ያገኘናቸው ድሎች እነዚህን ይመስሉ ነበር። ነገር ግን ውጊያው በዚህ አላቆምም። የተለያዩ ኦፕሬሽኖች በቀኝ ጌታ ዮፍታሔ ንጉሴ 6ኛ ክፍለ ጦር እና ውጊያዎች እና ልዩ ኦፕሬሽኖችም ተሰርተዋል። ደብረ ማርቆስ ላይ የተጠኑ ኦፕሬሽኖችን ሰርተናል። እንግዲህ ተስፍሽ አንተም እንደምታስታውሰው ደብረ ማርቆስ ላይ ንጹሐንን ሻይ ከሚጠጡበት ቦታ ላይ የሚኒሻዎች እየተኮሱ እንደገደሏቸው የቅርብ ቀን ትውስታችን ነው። እንግዲህ የእነሱን ደም ለመመለስ ፋኖቻችን በተለይ የንጉሥ ተክለ ሃይማኖት ብርጌድ አጻፋዊ እርምጃ ወስዳለች። በዚህም ማታ ላይ በተለይ ሰልፍ ሲያስተባብሩ የነበሩትን አብይ አህመድ ድህነታቸውን ተጠቅመው የሴፍትነት ተጠቃሚዎችን ወደ ሰልፍ እንዲወጡ ሲያስገድዱ የነበሩትን ማታ ላይ ገብተው አፍነው በማውጣት እና ምርመራ እያደረገ ይገኛል። 5 ከሌሊቱ ከቀኑ 3 ሰዓት ላይ ደግሞ ዛሬ ከቀኑ 3 ሰዓት ላይ ደግሞ ቀበሌ 3 5 ኪሎ የሚባለው አካባቢ ላይ 3 የሚኒሻ የአንድ ፖሊስ እና 2 ሚኒሻዎችን በመደምሰስ መሳሪያቸውን ጭምር በመያዝ ወደ ንጉሥ ተክለ ሃይማኖት ብርጌድ ተቀላቅለዋል ጀግኖቹ። ይህንን በረቀቀ ኦፕሬሽን ረዳት ኢንስፔክተር ታደገ ይገረም የአራተኛ ፖሊስ ጣቢያ ኃላፊ የነበረ፣ ሻለቃ በእውቀት አዲስ የተባለ ሚሊሻ፣ ልየው ይገረም የተባለ ሚሊሻን ጭምር በመግደል እንግዲህ መሳሪያቸውን ጭምር በመቀበል ወደ ፋኖ ተቀላቅለዋል። ሌላው እንግዲህ ዘሪሁን 13ን በመጠቀም ከተማ ድረስ በመግባት የብልጽግና ሰራዊት ብልጽግና በተለይ አመራሮቹ ተሰብስበው ሲመክሩ በነበረበት ሰዓት ዘሪሁን 13ን በመጠቀም የማጥቃት ስራ ተሰርቷል። በተመሳሳይ ጅበላ ሙተራ ብርጌድም በአደባባይ አካባቢ ኦፕሬሽን ሰርቶ መውጣት ችሏል። የስናን አባጅሜ ብርጌድም እንዲሁ በተመሳሳይ ረቡዕ ገበያ ከተማ በመግባት መጠነኛ የሆነ ኦፕሬሽን ሰርቶ ወጥቷል። እንዲሁም ይሄ የጅበላ ሙተራ ብርጌድ ሌላ የተወሰነ ጥቃቱን መፈጸም ችሏል ደብረ ማርቆስ ላይ እና እንዲሁም በአካባቢው በሚገኙ ቀጠናዎች ላይ ጥቃት ፈጽሟል ማለት ነው። እንግዲህ በዛሬው ዕለት ይሄን ነው ያለው። እንደው ምናልባት ይሄንን ጠቅለል ስናደርገው ተስፍሽ ዛሬ ያየነው ነገር ምንድን ነው? የአማራ ፋኖ በጎጃምን መናበብ ከላይ እስከ ከታች ድረስ ከነ አርበኛ ዘመነ ካሴ ጀምሮ እስከነ ሻለቃ ዝናቡ እስከ ታች እስከነ ብርጌድ እና ክፍለ ጦር አመራሮች ድረስ ያለው መናበብ አይተናል። ምን ያክል እንደሚናበቡ፣ ምን ያክል ትዕዛዝ እንደሚቀበል ጦሩ ተመልክተናል። ይሄንን ያየ ጠላት፣ ይሄንን ያየ የአድማ ብተና ሚኒሻ፣ ፖሊስ እና ሌሎችም ካቢኔዎችም ደህንነቶችም ቢሆን ህዝባቸው ነውና ወደ ህዝባቸው እንዲቀላቀሉ እንግዲህ ድምሰሳዎች እየቀጠሉ ይሄዳሉ። ኃይላችን የኃይል ሚዛኑ እንደተለወጠ አውቀው ህዝባቸውን ይቅርታ ብለው ወደ እኛ እንዲመጡ እኛም የምህረት እጃችን ክፍት እንደሆነ ለማሳወቅ እፈልጋለሁ። በተረፈ ለኢትዮጵያውያንና ለመላው አማራውያን ደግሞ ድላችንን እናስቀጥላለን። ድጋፋችሁ፣ አስተያየታችሁ አይለየን። እንግዲህ ይህንን የህልውና ትግል ውስጥን የገባ ነው። የአብይ አህመድ ሰራዊትም ዘመቻ ማዕበል ብሎ ቢመጣም በማዕበል እየዋጥ ነው እንደሆነ ህዝባችን ተመልክቶ ከዚህ በፊት ያደርግልን የነበረውን ትብብር ሁሉ አሁንም አጠናክሮ እንዲቀጥል መረጃ በመስጠት፣ በማቴሪያል በመደገፍ፣ እንዲሁም ክተት ብለን ባልን ጊዜ ደግሞ ከጎናችን ጋር በመሰለፍ አብሮን እንዲሆን ጥሪዬን አስፍሽ።
በአማራ ፋኖ በጎጃም ምክትል የህዝብ ግንኙነት መምሪያ ኃላፊ ኢንጂነር ፋኖ ስቲበል አለሙ ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ። እኔም አመሰግናለሁ።
ክቡራን የብላክ ላየን ሚዲያ አድማጭ ተመልካቾች፣ እንግዲህ ያዳመጣችሁት የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት መምሪያ ኃላፊ ፋኖ ስቲበል የሰጠንን መረጃ ነው። ከዚህ ቀጥሎ ደግሞ የአማራ ፋኖ ብሔራዊ ኃይል በሚንቀሳቀስባቸው ቀጠናዎች ላይ ዕለታዊ የውጊያ ውሎችን ሪፖርት ፋኖ አበበ ፈንታው ለአማራ ሚዲያ ካውንስል አባላት መግለጫ ሰጥቷል። እሱን አቀርብላችኋለሁ።
ምስራቅ አማራ ቀጠና ሚኒሊክ ዕዝ ህዝብ ግንኙነት አበበ ፈንታው ነኝ። እንግዲህ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና፣ ደቡብ አማራ ቀጠና እና ሰሜን አማራ ቀጠና የአውደ ውጊያና ሌሎች አጠቃላይ የህልውና ትግሉ መረጃዎችን በተመለከተ ትናንትና የተጀመረ ስራ አለ። ዛሬም ቀጥሎ ተጋድሎቹ በሰሜን አማራ ቀጠና በላይ ዘለቀ እዝ ያሉ የአውደ ውጊያና ሌሎች መረጃዎችን በማስቀደም እጀምራለሁኝ። በትላንትናው ዕለት ሐምሌ 7 ማለት ነው ሰሜን አማራ ቀጠና በላይ ዘለቀ እዝ ላይ ጄኔራል ተዘራ ንጉሴን ጨምሮ በላይ ዘለቀ እዝ ላይ ማለት ነው ጎንደር የበጋሻው ክፍለ ጦር አመራሮች ላይ በአገዛዙ ወዳደሮች እና ባንዳዎች ጄኔራሉን ጨምሮ ሌሎች የክፍለ ጦር አመራሮች ላይ የግድያ ሙከራ የተደረገበት ሁኔታ አለ። መስዋዕትነት ያስከፈለ ሁኔታ የተፈጠረበት ሁኔታ አለ። ይህንን ጉዳይ አጠቃላይ እንደ ፋኖ ማንሳት የፈለግነው የተፈጠረውን ነገር ማሳወቅ ፈልገን ሳይሆን ሌሎች ቀጠናዎች አጠቃላይ የህልውና ትግሉ ላይ ያሉ ወንድሞቻችን እህቶቻችን ተጋዳዩ ማለት ነው ጥንቃቄ እንዲያደርግና እንዲማርበት ምንም አይነት መዘናጋት እንዳይፈጠር ጭምር አስተማሪ ጉዳይ ስለሆነ ሌሎች አሃዶች እና ሌሎች አደረጃጀቶች በሁሉም ቀጠና ትምህርት እንዲወስዱና አገዛዙ የመጨረሻ የሽንፈት ጎዳና ላይ ስላለና የመጨረሻ የሚባል ካርዱን እየመዘዘ ባንዳዎችንም በከፍተኛ የአገሪቱ ሀብት በማሰማራት ቁልፍ የፋኖ አመራሮችን እና መሰል የፋኖ ሰዎችን እርምጃ የመውሰድ ስራ የጀመረበት ሁኔታ ሊኖር ስለሚችል ከፍተኛ የሆነ ጥንቃቄ በማድረግ ውሉን ዓላማውን ባለመዘንጋትና ባለመርሳት ተጋድሎውን አጠናክሮ መቀጠል እንደሚያስፈልግ ሁሉም የፋኖ መሪና የፋኖ አደረጃጀት ትምህርት እንዲወስድበት በማሰብ ነው ይህንን ሀሳብ ያነሳ ነው። ከዛ በዘለለ በዚሁ በሰሜን አማራ ቀጠና በላይ ዘለቀ እዝ በሚንቀሳቀስባቸው አጠቃላይ የቀጠናው የተጋድሎ ቦታዎች ምዕራብ ጎንደር ማህበረ ስላሴ ገዳም መናኝ ባህታዊዎችን አንዱን አግተው ሁለቱን በግፍ የረሸኑበት ሁኔታ አለ። ያገዛዙ ቅጥረኞች ማለት ነው። በዚህ በቅማንት አካባቢ የሚንቀሳቀሱ የቅማንት ጸረ አማራ ኃይሎች የቅማንትን ሕዝብ የማይወክሉ ማለት ነው። አካባቢው ላይ እንደዚህ አይነት ጥቃቶችን የፈጸሙበት ሁኔታ አለ። አጠቃላይ የአማራን ሕዝብ እንደ ሕዝብ ለማጥፋት ሙስሊም ክርስቲያኑን እምነቱንም ጭምር ለማጥፋት የተነሳ አገዛዝ እንደሆነ ይታወቃል። ከዛ አንጻር ገዳማውያን፣ የአብነት ተማሪዎች፣ መነኮሳቶች ጭምር በከፍተኛ ሁኔታ በሁሉም የአማራ አካባቢዎች በክልሉና ከክልሉ ውጭ እየተጨፈጨፉ ያሉበት ሁኔታ እንዳለ ይታወቃል። መዋቅራዊ ስርዓታዊ ሆኖ በበጀት ተደግፎ መቼ ኃይል ተዘጋጅቶለት እነዚህን የእምነት አባቶችና ነገ እምነቱንም ምዕመናኑን የሚተኩ ህጻናቶች የአብነት ተማሪዎችን ሳይቀር እየጨፈጨፈ ያለበት ሁኔታ አለ። ጭካኔ በተሞላበት ሁኔታ አሁንም እዚሁ ጭልጋና ደንቢያ አካባቢ እንደዚሁ አይነት ድርጊት ቀጥሎ ጭፍጨፋ የተፈጸመበት ሁኔታ አለ። ከዛ በዘለለ ግለሰቦችን በማፈን በሚሊየን ገንዘብ በመቀበል አሁንም እንደዚሁ አሰቃቂ ሁኔታ እየፈጸመ ያለበት ሁኔታ አለ። በሁሉም ቀጠናዎች የፋኖ መዋቅር ተክተው ፋኖ በመምሰል አደረጃጀት ጭምር በመስራት መዋቅራዊ ሆኖ በበጀት ተደግፎ የአማራን ሕዝብ ከፋኖ እንነጥላለን፣ ግንባር ተዋግተን አንዘልቀውም በሚል ብዙ ድርጊቶችን እየፈጸሙ እንደሆነ ይታወቃል። ከዚሁ ጋር ተያይዞ በዚሁ በሰሜን አማራ ቀጠና በላይ ዘለቀ እዝ በሚንቀሳቀስባቸው አካባቢዎች ንጹሐኖችን ኢላማ ያደረገ ጥቃት ተፈጽሟል ማለት ነው። ሐምሌ 5 ቀን እንደዚሁ ሁለት ንጹሐኖችን በማገት ሌሎችንም በመግደል 65 የቁም ከብት እና ከዛ በላይ ወደ አካባቢው ይዞ በመሄድ ገዳማውያኖችንም በመረሸን ከፍተኛ የሆነ ግፍና በደል ተፈጽሟል ንጹሐን ላይ። በዚህ የተቆጩትኝና ለአማራ ሕዝብ ሁለንተናዊ ተጋድሎ የወጡት የአማራ ፋኖ ኃይሎች እዛው እዙ በሚንቀሳቀስበት አካባቢ መይሳው ካሳ ሁለተኛ ኮር ታጠቅ ብርጌድ ቀጠናው ላይ ከፍተኛ ውጊያ በማድረግ ከ12 ሰዓት ጀምሮ እስከ 4 ሰዓት ተኩል ማለት ነው በርካታ የአብይ አህመድ ዙፋን ጠባቂ ወታደሮችን ከ20 በላይ በመግደል እና በግምት ከ32 በላይ በማቁሰል መመለስ ባይቻልም ወገኖቻችንን ይሄ የጥፋት ኃይል ግን የሚመታበትና የሚንኮታኮትበት እንደፈለገ የፈለገውን ሰርቶ የሚወጣበት ሳይሆን ዋጋ የሚያስከፍል ሁኔታ ሊገጥመው እንደሚችል የታወቀበት ሁኔታ አለ። ሌላው ዳግማዊ ቴዎድሮስ ኮር ላይ መብረቅ ክፍለ ጦር ማዕበል በለሳ ብርጌድ ናደው ሻለቃ በምዕራብ በለሳ ወረዳ ደደሃ በተሰኘ ቦታ ከአብይ ዙፋን አስጠባቂ ሰራዊት ጋር ከረፋዱ 4 ሰዓት ጀምሮ ውጊያ እያደረገ ነው። ለ6 ሰዓታት በተደረገ ፍልሚያ ጠላት ከፍተኛ ጉዳት አስተናግዷል። ሙትና ቁስለኛውን ይዞ ወደ መጣበት ደጎማ ሸሽቶ የተመለሰበት ሁኔታ አለ። በሌላ ሁኔታ 22 ያገዛዙ ሚሊሻዎች ማለት ነው ሲያገለግሉ የነበሩ ታጣቂዎች እስከ ሙሉ ትጥቃቸው አገዛዙን በመክዳት ከአማራ ሕዝብ ጎን በመሰለፍና ዘር ማጥፋት እየተፈጸመበት ካለው ሕዝባቸው ጎን ለመቆም በላይ ዘለቀ እዝ መብረቅ ክፍለ ጦርን ተቀላቅለዋል ማለት ነው። በስም የሚታወቁ አጠቃላይ 22 ያገዛዙ ወዳደር ሚሊሻዎች የፋኖን ተደጋጋሚ እልህ አስጨራሽና ያለመሰልቸት የተደረገን ጥሪ በአግባቡ በመቀበል 22 ካገዛዙ ጋር ወግነው የአማራ ሕዝብ ላይ ዘር ማጥፋት ሲፈጽሙ የነበሩ ሚሊሻዎች ሕዝባችን ላይ ዘር ማጥፋት አንፈጽምም በሚል የስርዓቱን ሁኔታ በመረዳትና በመገንዘብ አጠቃላይ ሰሜን አማራ ቀጠና በላይ ዘለቀ እዝ የተቀላቀሉበት ሁኔታ አለ። በሰሜን አማራ ቀጠና በላይ ዘለቀ እዝ አጠቃላይ ያሉ የተጋድሎ መረጃዎች እስካሁን በደረሰኝ መሰረት እነዚህን ይመስላሉ። ሌላኛው የአውደ ውጊያና ሌሎች መረጃዎች ያለው ደግሞ በምስራቅ አማራ ቀጠና ሚኒሊክ እዝ ልጅ ኢያሱ ኮር የጎፍ ክፍለ ጦር የ Central Command አባላቶች ጭምር በተገኙበት አደረጃጀት ሰርቷል። የጎፍ ክፍለ ጦር ኮምቦልቻን እስከ ወረኢሉ ቀጠና ሸፍኖ በርካታ ተጋድሎችን እያደረገ ያለ ጠንካራ የልጅ ኢያሱ ኮር አንድ አህድ አንድ ክፍለ ጦር ነው። በዚህም መሰረት አርበኛ ኮማንዶ ጌታቸው ማሩን የክፍለ ጦሩ ዋና ሰብሳቢ በማድረግ አጠቃላይ 13 የማዕከላዊ ኮማንድ አባላቶች አጠቃላይ የክፍለ ጦሩ ማለት ነው በመምረጥ ጥልቅ ግምገማ በማድረግ ጥገናዊ ልጡኑን የተሳካ በማድረግ ለአዲስ ግዳጅ የተዘጋጁበትን ሁኔታ የፈጠሩበት መንገድ ነው ያለው። ሌላኛው በዚሁ በምስራቅ አማራ ቀጠና በላይ ሚኒሊክ እዝ ከሚንቀሳቀስባቸው ቀጠናዎች መካከል ምዕራብ ወሎ ላይ ንጉስ ሚካኤል አሊኮር ወረኢሉ አካባቢ የሚንቀሳቀሰው ዳግም ክተት ወረኢሉ ክፍለ ጦር ከጠላት በርካታ መካናይዝድ ጭምር ታግዞ የመጣ ለማጥቃት የመጣ ወረኢሉ ቀጠና ማለት ነው። የጠላት ኃይል በሌሊት ነው የገባው። እንግዲህ መንገድ መሪዎች ጭምር በመጠቀም ዳግም ክተት ወረኢሉ ክፍለ ጦሮች ደግሞ ሙሉ መረጃ ስለነበራቸውና ደፈጣ ይዞ በመጠበቅ የመጣውን የጠላት ኃይል በደንብ አድርገው በመምታት በጣም መብረቃዊ በሚባል ጥቃት በአንዴ ከ12 በላይ በግምት ሙትና ቁስለኛ ሙት በማድረግ ከ15 በላይ ቁስለኛ በማድረግ ወደ ወረኢሉ ወረዳ ሰኞ ገበያ እንዲፈረጥጥና ወደ ለገሂዳ ወረዳ እንዲመለስ በማድረግ ጠንካራ የሚባል ተጋድሎ ያደረጉበት ሁኔታ አለ። ሌላው ዓለም አቀፍ ሕግን በጣሰ መንገድ ላስታ ላሊበላ ከአይና ቡግና ወደ ብልባላ ከዛም ወደ ላሊበላ ከተማ በመጓዝ ላይ የነበረ የቀይ መስቀል አምቡላንስ ወላድና ሌሎች ታካሚዎችን በያዘበት ብልባላ ጊዮርጊስ አካባቢ፣ ብልባላ አቦ አካባቢ ዲሽቃ የጠመደ የአገዛዙ ዙፋን ጠባቂ ሰራዊት አምቡላንሱን በተደጋጋሚ የዲሽቃ ጥቃት በመፈጸም ዲሽቃዋንም ሌሎች ንጹሐኖችንም ጭምር እርምጃ በመውሰድ አጠቃላይ የመጀመሪያ ሕክምና እርዳታ የሚሆን ዘላቂ ሕክምና እንዲያገኙ ለማድረግ ወደ አካባቢው ሌሎች ሰዎች ጉዳት የደረሰባቸው ለማንሳት በሄዱበት ሁኔታ እንዳይመጡ፣ ህዝቡን እንዳይጠጋ በማድረግ፣ ሕክምናም እንዳያገኙ በማድረግ ፍጹም ሰብአዊ ባልሆነ መንገድ ንጹሐኖችን በዲሽቃ የጨፈጨፈበት ሁኔታ አለ። ይሄ ሁሉም የሚያውቀው ነው። International ህግ ነው። የሰው ልጅ የመታከም መብት አለው። አምቡላንስ ደግሞ የቀይ መስቀል አርማ ምልክት ያለው አምቡላንስ በምስሉ እንደምትመለከቱት በግፍ በዲሽቃ ተደብድቦ ወላድም ጭምር ወደሚመለከተው የመወለጃ ሆስፒታል የሚሆን ጤና ጣቢያ እንዳይደርስ በማድረግ ግፍ የፈጸመበት ሁኔታ አለ። አጠቃላይ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ፣ ምስራቅ አማራ እና ደቡብ አማራ ቀጠና ያሉ የአውደ ውጊያና ሌሎች የተጋድሎ መረጃዎች እነዚህን ይመስላሉ። የደቡብ አማራ ቀጠና አሳምነው ጽጌ እዝ መረጃዎች እንደደረሱኝ የማደርሳችሁ ይሆናል። በሌሎች ቀጠናዎች ያሉ መረጃዎች እነዚህን ይመስላሉ። አመሰግናለሁ።